እሰይ እልል በሉ ተገኘ መስቀሉ።
እሰይ እልል በሉ።
ጤና ይስጥልኝ፣ እንዴት ናችሁ? ሁላችሁም በያላችሁበት ሰላም ጤናን እመኝላችኋለሁ። እንኳን አደረሳችሁ ለብርሃነ መስቀሉ። በድጋሚ በያላችሁበት መልካም በዓል እመኝላችኋለሁኝ። እንደምታዩት በጣም ቆንጆ የሆነ የመስቀል ምግቦችን እኔ በፍጥነት እንዴት እንደማዘጋጅ ነው እንግዲህ ዛሬ በዚህ ቪዲዮ ይዤላችሁ የመጣሁት። በእርግጠኝነት በመጨረሻ ሰዓትም ቢሆን ልታዘጋጁት የምትችሉት አይነት ምግቦች ናቸው። ቆንጆ ደግሞ ለበላ ነው ከባድ ምግብ መበተኛ መጠጥ እንሰራለን። በእርግጠኝነት ትወዷቸዋላችሁ። ከወደዳችሁት ደግሞ ይህን ቪዲዮ like ማድረግም አትርሱ። መጀመሪያ እንግዲህ ያው አይብ ያስፈልገናል አይደል? ቆንጆ አይብ እንሰራለን። እኔ አይብ ለመስራት የምጠቀመው buttermilk ነው። Buttermilk ያው ሱፐር ማርኬት ላይ ውጭ ሀገራት ላይ ማግኘት ይቻላል። ሀገር ቤት ደግሞ ያው buttermilk ለመስራት ከዚህ በፊትም ነግሬያችኋለሁ። ወተት ላይ ሎሚ ጨምቀን ለተወሰነ ሰዓት ስናስቀምጠው እራሱ buttermilk ይሆናል። ያንን እንግዲህ በውሃ መጣድ ነው ማለት ነው። በዝቅተኛ እሳት ላይ እንደዚህ ጥጄዋለሁኝ እንደምታዩት። ከዛ የጤና አዳም ፍሬ ነው ምን የምጠቀመው። ከፈለጋችሁ ኮሰረት፣ ከፈለጋችሁ እርጥቡን፣ ያላችሁን ከሁለት አንዱ መጠቀም ይቻላል። እንግዲህ እንዳያችሁት ከተወሰነ ሰዓት በኋላ ራሱ ውሃውን መትፋት ሲጀምር ከድኜ አንድ ሌሊት አሳደርኩት ማለት ነው። ይሄ በነጋታው ነው። እንደምታዩት ስታረጉት ራሱ ቁርስ ስታረጉት ራሱ ቁርስ ቁርስ ማለት ይጀምራል። ልክ እንደ ክሬም መሆን ይጀምራል። አይቡ ከስር ዘግጦልናል። ስለዚህ በቀላሉ አይብ አገኘን ማለት አይደለ። ስለዚህ ወደ ጎመናችን ደግሞ እንሄዳለን። ጎመን ያው በተለይ በጉራጌ ባህላዊ ምግቦች ላይ የተለመደ ነው። በተለይ ደግሞ እንደዚህ በመስቀል ሰዓት ማለት ነው በደንብ ያባላናል። ከአይብ ጋር ከስጋ ጋር ቆንጆ ምግብ ነው። እሱን ለማዘጋጀት እኔ በፍጥነት እንግዲህ Instant Pot ኤን ነው የምጠቀመው። ግዴታ አይደለም፣ በድስታችንን መጠቀም እንችላለን። እንዳልኳችሁ ሰዓት ለመጠቀምና ጉልበት ለመቆጠብ ነው። Instant Pot ኤ ላይ በ pressure cook ላይ አድርገውና 25 ደቂቃ ነው የምሞላለት። በደንብ ቆንጆ አድርጎ አብስሎ ይሰጠኛል። በ25 ደቂቃ ይበቃዋል። ያው በድስት ሲሆን ረጅም ሰዓት ነው የሚፈጀው አይደለ? ስለዚህ በአቋራጭ እንደዚህ በ Instant Pot ኣችን አብስለነው ጨርሰናል። እንደምታዩት በደንብ ቆንጆ በጣም ቆንጆ ሆኖ ነው የበሰለው። ይበቃዋል። ውሃውን በደንብ እንጨምቀዋለን። ምንም አይነት ውሃ እስከማይኖረው ድረስ ነው እኔ ጨምቄ ያዘጋጀሁት። እዚህ ጋር መክተፍ ይቻላል። እኔ ግን ያው እንዳልኳችሁ ጊዜ እየቆጠብኩ ስለሆነ በ food processor ለአንድ ደቂቃ አንዴ ብቻ በ low speed ላይ አድርገን ስናደርገው በቃ ተፈጨ፣ ጨረስን ማለት ነው። ከተፍን ማለት ነው። እንግዲህ በአቋራጭ እንዳያችሁት ዋናው ነገር ውሃውን በደንብ ማውጣት ነው ለኔ። ስለዚህ ውሃውን አውጥተን ጨርሰናል። ጎመናችንን አዘጋጀን። ወደ ስጋችን ደግሞ እንሄዳለን። ስጋም ያስፈልገናል አይደል? ቆንጆ ቆንጆ ምግቦችን እንዴት እንደምሰራበት በዚህ ስጋ አሳያችኋለሁ። ኮረሪማ እንጨምርበታለን። ያው ስጋ ላይ ኮረሪማ ቆንጆ ጣዕም ይሰጥላችኋል። ከፈለጋችሁ ትንሽ ቁንዶ በርበሬ መጨመር ትችላላችሁ። ካልሆነም አለማድረግ ይቻላል። እኔ ትንሽ ጨው ጨመርኩበት፣ ዘይት አደረግኩበት። ይሄንን ስጋ እኔም በ Instant Pot ነው አሁንም ማበስለው። አሁንም ለዚህ ስጋ አበሳሰል ግዴታ Instant Pot አያስፈልገንም። ጊዜና ሰዓት ለመቆጠብ ያህል ነው። በድስት እነዚህ ቅመሞች ከጨመርን በኋላ በውሃ አሙቀን ማገንፈል ይቻላል። በተገነፈለ ስጋ ክትፎ እንደሚሰራ ያው ታውቃላችሁ። ስለዚህ በሱ ማገንፈል እንችላለን። Instant Pot የምትጠቀሙ ሰዎች ደግሞ sauté mode ላይ እናደርገውና ዘይታችን ትንሽ ዘይት እንዳደረግን እናግለውና ትንሽ እሱ ሲግልልን ደግሞ ስጋችንን እንጨምራለን። ይሄ የምናደርገው በኋላ ላይ ቆንጆ የበሰለ በጣም ደስ የሚል ስጋ እንድናገኝ ነው። በሁለቱም በኩል በደንብ እያገላበጥን እናበስለዋለን። ማብሰል ስል በጣም ረጅም ሰዓት ሳይሆን ቢያንስ 10 ደቂቃ አካባቢ 5 5 ደቂቃ በሁለቱም በኩል ማለት ነው። ስጋችን ደግሞ በጣም ወፍራም መሆን የለበትም። ስለዚህ pressure cook ወይም meat option ላይ ተጭነን ቢያንስ ወደ 40 ደቂቃ አካባቢ ማብሰል ይገባናል ማለት ነው። ስጋችን እየበሰለ እንዳለ እንደምታዩት አይባችንን ደግሞ በደንብ እናንጠፈጥፈዋለን። የኔ ማጥለያዬ በጣም ጠቅጣቃ ነው። ለዛ ነው በማጥለያ ብቻ የምጠቀመው። ያ ማጥለያ ከሌላችሁ ባረጀ ነጠላ በደንብ በታጠበ ወይ ደግሞ በ cheese cloth በደንብ በታጠበ በሱ መጠቀም ትችላላችሁ። ምንም እንዳያወጣባችሁ ማለት ነው።
እነሱን አዘገጃጅተን ከጨረስን በኋላ መጠጣችንን ደግሞ እንሰራለን። መጀመሪያ ላይ ይሄንን ማዘጋጀታችን ጥቅሙ በደንብ የሎሚውን የብርቱካኑን እንትን ጣዕሙን ይዞልን በኋላ ላይ ቆንጆ መጠጥ እንድናገኝ ነው። ቀድሜ የማዘጋጀው እየከታተፍኩ ያለሁት እንግዲህ እንደምታዩት ሁለቱን አይነት ሎሚና አንድ ብርቱካን እንዲሁም ደግሞ strawberry እንዲሁም ደግሞ የናና ቅጠል አለኝ። እነዚህን ከታትፈን እናዘጋጃለን። ቆንጆ መጠጥ ነው። በእውነት ምነግራችሁ ከሞከራችሁት ለስላሳ ራሱ አያስፈልጋችሁም፣ መግዛት አያስፈልጋችሁም። ይሄንን መጠጥ እንዳለ ደግሞ አልኮል ከፈለጋችሁ ቮድካ የምትፈልጉትን መጠጥ መጨመርና ወደ አልኮልነት መቀየር ትችላላችሁ። እኔ ግን ዛሬ ምንም አልኮል ሳላደርግ ነው እንግዲህ እንደምታዩት የምጠቀመው። Strawberry ያችንን፣ ሎሚያችንን ሁሉም ከታትፈን እናዘጋጀውና ወደምንፈልገው እቃ ላይ ወደምናቀርብበት እቃ ላይ እናደርጋለን። Strawberry ውን፣ ብርቱካኑን እንዲሁም ያዘገጃጀናቸውን በሙሉ ጣዕማቸው ቆንጆ ሆኖ እንዲወጣልን ደግሞ ትንሽ መታ መታ እናደርጋቸዋለን። ውስጣቸው የያዙትን ጣዕም እንዲያወጡ ማለት ነው። እኔ የምመታው በ juicer ኤ እንትን ነው፣ የራሱ የ juicer ነው። ከፈለጋችሁ በብርጭቆ ከስሩ በሱ መታ መታ ማድረግ ይቻላል። ስኳር እዚህ ጋር ፈጭቼ ያዘጋጀሁት ስኳር አለ፣ እሱን እንጨምራለን። ስኳሩን አለማድረግ ትችላላችሁ መጠቀም ማትፈልጉ ሰዎች፣ ግን ቆንጆ ጣዕም ይሰጥልናል። በጣም ቆንጆ የሚጣፍጥ ለልጆች ራሱ ቢጠጡት ልክ እንደ ለስላሳ በጣም የሚጣፍጥ ነው። ስለዚህ እዚህ ጋር tonic water ወይ አምቦ ውሃ፣ እነዚህ ጋዝ ያላቸውን መጠጦች ማለት ነው፣ እሱን እጠቀማለሁኝ። የናና ቅጠሉን አሁን እየጨመርኩ ያለሁት እሱን እንጨምርና መጠኑን የአምቦ ውሃችሁን መጠን እንደምትፈልጉት ታስተካክላላችሁ። ከዛ ያው እንደምታዩት ተዘጋጅቷል። በኋላ ላይ ነው በረዶውን ልናቀርብ ስንል የምጨምረው። ስለዚህ እሱን እናስቀምጠውና ወደ ስጋችን እንመለሳለን። ስጋችን እንደምታዩት በደንብ በስሎልናል። ቆንጆ መረቅም ተፍቷል። እንግዲህ እንደምታዩት እኔ ምንም የጨመርኩት መረቅ አልነበረም፣ የራሱ መረቅ ነው ይሄ ሁሉ። እንግዲህ ምንም የምናባክነው ነገር የለም። በጥሩ እቃ ክድን አድርጌ ፍሪጅ አደርገውና ቆንጆ ቆንጆ ምግብ ደግሞ ስሰራ እሱን እንደ ውሃ መከለሻ ጠብ እያደረግኩ በሱ ማቁላላትን መስራት እችላለሁ ማለት ነው። እሱን ፍሪጅ እናስቀምጥና ወደ ስጋችን እንመለሳለን። ከውሃው አጥልለን አውጥተን በደንብ እንደምንፈልገው አድርገን መከታተፍ ነው። መጀመሪያ እንደምታዩት ለከረሜላ ቁርጥ የሚባለው አለ አይደል? ልክ እንደሱ ግን የኔ የበሰለ ስጋ ነው። እንደሱ አድርጌ ከታትፌ ያዘጋጃለሁ። ቆንጆ ታዩታላችሁ። ጎረድ ጎረድ በበሰለ ስጋ ነው የምሰራው። ቀጥዬ ደግሞ የቀረውን ደግሞ ፈጭቼ አዘጋጃለሁኝ። ይህንንም ደግሞ እንዴት እንደምሰራው ታያላችሁ። በጣም በሚጣፍጥ ሁኔታ ነው ከምነግራችሁ በላይ ከሞከራችሁት የምትወዱት አይነት ምግብ ነው። ይሄንንም እኔ ስለሰራሁት ሳይሆን በእርግጠኝነት ተሞክሮ የተወደደ ምግብ ስለሆነ ነው የምነግራችሁ። ያው እንደዚህ ፈጭታችሁ ታዘጋጁታላችሁ። በቃ ሁሉ ነገር ከተዘገጃጀ በኋላ ስራችን ቀላል ነው የሚሆነው። መጀመሪያ ተዘገጃጅተን ስለጨረስን ማለት ነው። ወደ ስራችን እንሄዳለን። ቂቤ እናቀልጣለን። መጀመሪያ step ኣችን እንግዲህ ለሁሉም ምግቦች ማለት እችላለሁ ቂቤ ማቅለጥ ነው መጀመሪያ። ቂቤያችን ሲቀልጥልን ቅመማ ቅመሞቻችንን እንጨምራለን። ኮረሪማ፣ ጨው እንዲሁም ሚጥሚጣ እንጨምራለን። እነዚህ እንግዲህ ለምንሰራቸው ምግቦች በሙሉ የመጀመሪያ እንትኖች ናቸው፣ ግብአቶች ናቸው። ከታትፈን ስላስቀመጥን ከዚህ በኋላ እየጨማመርን እያዘገጃጀን መሄድ ነው። ጎመናችንን ፈጭተን አዘጋጅተነዋል። እሱን እንጨምራለን። ለተወሰነ ደቂቃ ነው ያው ከቂቤውና ከጨመርናቸው ቅመሞች ጋር እንዲዋሃዱልን ያህል ነው እንጂ ያን ያህል እሳት ላይ አናቆየውም። የተወሰነ ደቂቃ ሞቅ ሞቅ እናደርገዋለን። ቆንጆ በጣም የሚጣፍጡ ምግቦችን ነው እውነት የምንሰራው በዚህ ፍጥነት ማለት ነው። ከዛ እንደምታዩት ስጋችንን ፈጭተን ያዘጋጀነውን ስጋችንን እንጨምራለን። እሳቴን እስከ መጨረሻው ቀንሼዋለሁኝ። ቂቤ እንደምትፈልጉት ከዚህም በላይ በደንብ መጨመር ትችላላችሁ፣ እንደ ፍላጎት ስለሆነ ማለት ነው። እኔ እንደዚህ ይበቃኛል ብዬ አስባለሁ። ምክንያቱም በኋላ ላይም ቀዝቀዝ ካለ በቂቤ ሞቅ ስለማደርገው ማለት ነው። እዚህ ጋር ቆራርጬ ያዘጋጀኋቸው ኮባዎች አሉ ለማሳመሪያ ያህል። እናንተ ከፈለጋችሁ በጣባ ከፈለጋችሁ ደግሞ እንደኔም ልታደርጉ ትችላላችሁ። ለማሳመር ያህል ነው ያደረኩት። በሳህን በደንብ ከጠቀጠቅኩት በኋላ ወደ ኮባውን የገለበጥኩት እንዳያችሁት። ቀጥዬ አሁንም ያው ቅድም እንዳልኳችሁ ሁሉም ምግቦች ማለት እችላለሁ በቂቤ ማቅለጥ ነው የምንጀምረው። ኮረሪማ፣ ከዛ ሚጥሚጣ እንዲሁም ጨው እንጨምራለን። ከዛ ቃሪያ በደንብ ደቆ የተከተፈ ነጭ ሽንኩርት እንዲሁም ቀይ ሽንኩርት እናደርጋለን። በጣም ቆንጆ በእርግጠኝነት ዱለትን የሚያስንቃችሁ ቆንጆ ምግብ ነው በዚህ የምትሰሩት ማለት ነው። ቅድም ተቀምሞ የተፈጨውን ስጋችንን ነው የምንጨምረው። የተፈጨው ስላችሁ በጥሬው እንደምንፈጨው አይደለም። የዚህ ስጋ አፈጫጭ በጣም በተለየ ሁኔታ በጣም በሚጣፍጥ ሁኔታ ነው የተፈጨውና እንትኑም texture ኡም ልክ በቃ ዱለት ዱለት የሚል አይነት ምግብ ነው። አሁንም እንደምላችሁ ቂቤ ከፈለጋችሁ እዚሁ ጋር መጨመር ይቻላል። እኔ ግን በኋላ ላይ ፈሰስ ስለማድረግበት ይበቃል ብዬ አስባለሁኝ። የተወሰነ ደቂቃ ነው እሳት ላይ እሱንም የምናቆየው፣ የበሰለ ነገር ስለሆነ ከቂቤው ጋር እንዲዋሃድልኝ ያህል ነው። እዚህ ጋር እንደምታዩት በሳህን ልክ ሩዝ ምናምን ስንሰራ እንደምናደርገው ጥቅጥቅ አድርጌ ያዘጋጀውና ወደ ኮባዬን የምገለብጠው። ያው እንዳልኳችሁ አሁንም ጣባ የምትጠቀሙ ከሆነ ጣባችሁን ሞቅ እያረጋችሁ የሰራችሁትን ምግብ እዛ ላይ ማድረግ ነው። ምንም የሚከብድ ነገር የለውም። አሁንም ወደ ሌላኛው እንትናችን ምግባችን እንሄዳለን። ስለዚህ ዛሬው እንደምታዩት ብዙ ምግቦች ነው እንግዲህ በአንዴ እየሰራን አብረን ያለ ነው። ሙሉ የመስቀል combo ማለት ነው። ቂቤ እናቀልጣለን፣ ኮረሪማ፣ ሚጥሚጣ እንዲሁም ጨው እናደርጋለን። እሱን ካዋሃድን በኋላ ነው ጎመናችንን የምንጨምረው። ትንሽ ደቂቃ ነው። ከዛ ጎመናችንን እንጨምራለን። እንደምታዩት ጎመኑ ከእጅ መክተፍ ምንም የሚለይ ነገር የለውም። ረጅም ሰዓት ጁስ እስከሚሆን አንፈጨውም። ለአንድ ደቂቃ ነው እንዳልኳችሁ። በደንብ ውሃው ስለተጨመቀ ምንም ጭምልቅልቅ የሚልብን ነገር የለም። ዋናው ውሃችንን በደንብ መጭመቁ ነው እና ደግሞ ጁስ እስከሚሆን አለመፍጨት ነው። እንግዲህ ከዛ ውጪ በጣም ቆንጆ በትንሽ ደቂቃ ነው እንግዲህ ይህን ሁሉ ነገር ጊዜያችሁን መቆጠብ ትችላላችሁ። ረጅም ሰዓት kitchen ውስጥ ማጥፋትም አይጠበቅባችሁም ማለት ነው። አይባችንን ያዘጋጀነውን በደንብ ያጠለልነውን አይባችንን ወደ ጎመናችን እንጨምራለን። ከዛ እናዋህደዋለን። ከፈለጋችሁ እዚህ ጋር ሚጥሚጣ በደንብ መጨመር ትችላላችሁ። ጎመኑንም አይቡንም እንደምትፈልጉት መጠን ማስተካከል ትችላላችሁ። ዋናው የራስ ፍላጎት ስለሆነ እንደ ቤተሰባችሁ እንደ ራሳችሁ ምርጫ ካስተካከላችሁት በኋላ እሱንም መገልበጥ ነው። ወደ ሌላኛው ስራ እንሄዳለን። እሱን ገልብጠን ቂቤ ያቀለጥኩኝ በርበሬ ነው አሁን የምጨምረው። እንዳልኳችሁ በበሰለው ስጋ ቆንጆ ልክ እንደ ጎረድ ጎረድ እንሰራለን። መልኩ ጎረድ ጎረድ እንዲመስል ማለት ነው። በርበሬ ያደረግኩኝ፣ ጨው አደረግኩኝ። ከፈለጋችሁ ትንሽ ኮረሪማ ማድረግ ይቻላል። እኔ አላደረግኩበትም። ያው ስጋውም ላይ ስላለ ነው በእርግጥ ያላረኩት፣ ግን ትንሽ ማድረጉ ምንም አይደለም። ከዛ ከፈለጋችሁ ትንሽ ቂቤ መጨመርም እዚህ ጋር ትችላላችሁ። ያው ሞቅ ሞቅ እንዲል ያህል ነው። ስጋው በጣም ልስልስ ብሎ ስለበሰለ የማይታኘክ ነገር የለውም። የሚገርም ጣዕም ነው ያለው። እውነት ሞክሩትና ትነግሩኛላችሁ። እሱን ከጨረስን ደግሞ እሱን ከገለበጥን በኋላ አሁንም ድጋሚ ቂቤ እናቀልጣለን። ሚጥሚጣ እንዳያችሁት ጨው፣ ትንሽ ኮረሪማ እንጨምራለን። አሁንም እሱን ሞቅ ሞቅ እናደርጋለን። ጎመን ጨመርኩኝ፣ ስጋ ጨመርኩኝ። የፈጨናቸው ስጋና ጎመኑን አንድ ላይ እናዋህደዋለን። ይሄም በጣም የተለየ ከምነግራችሁ አይነት በላይ ነው taste ኡ፣ ሶስቱ ሲደባለቅ ማለት ነው። አይብ እንጨምራለን። የአይቡ ጣዕም፣ የጎመኑ ጣዕም፣ የስጋው ደግሞ ተቀቅሎ የራሱ ጣዕም አለው። ስለዚህ ሶስቱ ደግሞ ከቂቤው ጋር ደግሞ ሲገናኝ ከምነግራችሁ በላይ ነው የሚጣፍጠው። እናንተም እንድትሞክሩት ግን እጋብዛችኋለሁ። እዚህ ጋር እሳታችሁን አይብ ከጨመራችሁ በኋላ በተቻለ መጠን እሳታችሁን መቀነስ ይኖርባችኋል። እስከ መጨረሻው በሙቀቱ ብቻ ነው የምናዋህደው፣ ምክንያቱም አይብ እሳት ላይ ከቆየ ደስ የማይል ቃና ይኖረዋል ማለት ነው። አሁንም በሳህናችን ጠቅጥቅ አድርገን ወደ ኮባችን መገልበጥ ነው። እንደዚህ ሳረገው እንደዚህ ሳቀርበው ቆንጆ ስለሚሆን ነው ይህንን እየተጠቀምኩ ያለሁት። ስለዚህ እንግዲህ እንዳያችሁት ጊዜያችንን በደንብ እየቆጠብን ያለን ይመስለኛል። በስተመጨረሻ ደግሞ ክትፎ እንሰራለን። ፈጣን ክትፎ ነው የምንሰራው። ይሄንን መጨረሻ ላይ ማድረግ የፈለግኩት እንዳይቀዘቅዝብን ነው። የተከተፈ ስጋ አለኝ፣ ኮረሪማና ሚጥሚጣ እንዲሁም ጨው እንጨምራለን። ከዛ በደንብ እሽት እናደርገውና ለተወሰነ ደቂቃ እናስቀምጠዋለን። ቢያንስ ወደ 20 ደቂቃ አካባቢ እናስቀምጠዋለን። ይሄንንም ሚጥሚጣችሁን እንደምትፈልጉት ነው የምታስተካክሉት። ያው አንዳንድ ሰው በዛ፣ አንዳንድ ሰው መካከለኛ ነው የሚፈልገው። ከተወሰነ ደቂቃ በኋላ እንግዲህ ቂቤና ቀልጥና ቂቤውንም እንደ ፍላጎታችን፣ ግን በጣምም ሲያንስ ደስ አይልም። በጣምም ደግሞ በዝቶ ለመብላት እስከሚከብድ መሆን የለበትም። ትንሽ ከቅመሞቹ ጋር ካስቀመጥነው በኋላ እንደዚህ በጨመርነው ቂቤ በደንብ እናዋህደዋለን። እኔ ትንሽ ቂቤ ጨምሬበታለሁ ከዚህ በኋላ ከምታዩት በኋላ። ስለዚህ ሁሉም ምግቦቻችን ደርሰዋል። ነጭ አይቡንም በሳህኑ እንደ ሌሎቹ አድርጌ አቅርቤዋለሁ። እንደምታዩት በጣም መልኩ ያምራል። አቀራረቡም እንግዲህ እንደወደዳችሁት ተስፋ አረጋለሁ። እኔ ጎረድ ጎረዱን በበሰለ ስጋን የሰራሁት፣ ክትፎውንም እንደዚህ ገልብጨዋለሁ በሳህን። እንዳልኳችሁ ደግሞ ቂቤ በጣም ያላበዛሁበት ካቀረብኩት በኋላ ትንሽ ሞቅ ያለ ቂቤ ከላይ ፈሰስ ፈሰስ ስለማድረግ ነው፣ ለመብላት እንዲመቸን ያህል ማለት ነው። ስለዚህ የተወሰኑ ምግቦችን ሀሳቦችን እንዳገኛችሁ አስባለሁ። መጠጣችንም ያው እንግዲህ ደርሶልናል። በረዶ ጨምሬበታለሁ። ቆንጆ ነው። ከፈለጋችሁ ሎሚ እያደረጋችሁ ልታቀርቡት ትችላላችሁ። ሞክሩት። ሁሉንም ብትሞክሩትና ብትነግሩኝ ደስ ይለኛል። በፍጥነት ልትሰሩት እንደምትችሉት አድርጌ እንዳቀረብኩትም ተስፋ አደርጋለሁ። ይህንን ቪዲዮ ከወደዳችሁት like ብታደርጉ በጣም ደስ ይለኛል። ለሌሎችም ሰዎች ፈጠን ብለው ኑሯቸውን ቀለል አድርገው በዓል እንዲያሳልፉ share አድርጉላቸው። በድጋሚ መልካም በዓል በያላችሁበት። ስለ ጊዜያችሁ እጅግ አድርጌ አመሰግናለሁ። ሰላም ሁኑ።